በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ፣ የዘላለም አምላክ አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ አምላክ ብሩክ የሆንክ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የሁላችን አባት የርኅራኄ የመጽናናት አምላክና አባት ይህችን ጊዜ ሰጠህን፣ የባረከን፣ የጠበከን፣ ጸሎታችንን የሰማህ፣ በደላችንን ይቅር ያልክ፣ በጸጋ ብርሃን ያደመከን፣ በደላችንን በተወደደ ልጅ መስቀል የሞቱ ዋጋ የከፈልክልንና በዛም የተቀበልከን፣ በመንፈስህ ያበረታ ያጸናህን እስከ አርያም ምስጋና ይገባሃል። አቤቱ ቤት ያልተሰራላቸው በሕይወታቸው ያንተን እጅ የሚጠብቁ ትዳር አጥተው ኑሯቸውን ብቻቸውን የሚገፉ ሴቶችን ወንዶች እንድታስብ እንለምንሃለን። ደግሞ ቀሪውን ምሽትና ደግሞ ቀሪውን ቀን እንዲሁም ትምህርቱን ሁሉ ባርክ። ለሚሰሙ ሁሉ ጸጋን በረከት ስጣቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋን እጅግ አድርጎ አብዝቶ የሰጣችሁ፣ ከማይጠፋው ርስት እንዲሁ በቅድስናው ተካፋይ እንድትሆኑ የተጠራችሁ፣ እግዚአብሔር አብ ልጆቼ ብሎ የጠራችሁ እናንተም በሰማይ የምትኖር አቡነ ዘበሰማያት ብላችሁ ትጠሩት ዘንድ በእሱ ትመኩ በእሱም ትደምቁ ዘንድ ተወርሱም ትከብሩም ዘንድ የእግዚአብሔር ልጆች ሆናችሁ የተለያችሁ በደሙ በደመ ክርስቶስ የተቀደሳችሁ ሁላችሁም እንደምን ቆያችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሁሉን የሚችል መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ሁለት ማሳሰቢያዎችን ተናግሬ ወደ ትምህርት ይሻገራለሁ። አንደኛው ማሳሰቢያ ድሆችን አንዳንድ ቤተሰቦች በመያዝ እያገለገላችሁ ብዙ ሰዎች ያላችሁ፣ አሁንም እንዲሁ አንድ እናት ልጆቿን ብቻ የምታሳድግ እንዲሁ ጧሪ የሌላቸው ሽማግሌዎችን አንድ ቤተሰብ አንድ በመሆን የፍቅርን ስራ የምንሰራ ስለሆንን ይሄን ያጋቤ ቤተሰብ የሚሰራ ነው። እናንተም ደግሞ እንዲሁ ከዚህ ቀደም ሰርታችሁ የማታውቁ እስቲ እባካችሁ አሳውቁኝ። ከታች በማስቀምጥላችሁ ስልክ ጠይቁኝ። አንድ ቤተሰብ በዓመት ውስጥ ወይ 30 ሺህ ብር ሊሆን ይችላል። ለእናንተ ትንሽ በቀላሉ ውጭ ሀገር በተለይ የምትኖሩ በቀላሉ ገበያ ሄዳችሁ ትንሽ ነገር የምትገዙበት ኢትዮጵያ ሲመነዘር አንዲትን ድሃ መበለት ለልጆቿ ደብተር መግዣ ስንቅ መቋጠሪያ ይሆናል እና እንዲህ አይነት ስራ ላይ አብረን እንድንሰራ በፍቅር እጋብዛለሁ። ስታሳውቁኝ ወደ ቀጥታ ቤተሰቡን ከእናንተ ጋር ነው የማገናኘው። ጸጋው በረቱ ይደግፋችሁ፣ ዘራችሁ ይባረክ። ይህ እንግዲህ አንደኛው ማሳሰቢያ ነው። ሁለተኛው በሐምሌ ገብርኤል ከቀራንዮ ኢየሩሳሌም ጋር በመሆን ወደ ኢየሩሳሌም ለ10 ቀን ጉብኝት አዘጋጅተናል። አብረን እንድንጓዝ በጣም ወርቃማ ጊዜ እናሳልፋለን። አየሩ ጥሩ ነው፣ ዋጋውም ጥሩ ነው። እንደዚሁም ደግሞ ክረምት ነው። ቤተሰባችሁ ይዛችሁ መሄድ የምትፈልጉ ክረምቱ ረፍቱም ጥሩ ነው። ልጆቻችሁንም ይዟችሁ ለመሄድ የምትፈልጉ ወደ ሌላ ሀገር፣ ወደ አውሮፓ፣ ወደ አሜሪካ፣ ሌላም ሀገር ይዛችሁ መሄድ የምታስቡ ወላጆች ለምንድን ነው ልጆቻችሁ እስራኤልን የማያዩት? እግዚአብሔርን ብሩክ የተባረኩ ሀሳቦች የተገለጡባቸው ቅዱሳን መካናት የጌታችን ክርስቶስን የልደት የስቅለትና የሞትን ቦታ ማሳየት ማንነታቸውን ታሪካቸውን ማሳየት ነው። አስቡበት እና እንሄድ ዘንድ አብረን ፈቃደኞች ከሆናችሁ ከላይ ላልኩትም ድሆችን ለመርዳት ለሁለታችሁም 0911 41380 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ስለምገኝ አሳውቁኝ። እግዚአብሔር ዘራችሁን እናንተንም ይባርክ። እንግዲህ የዳዊት መዝሙር ማጽናናት ነፍሴን አበረታች ይላል። በመዝሙር 93 94 ቁጥር 19 ላይ እግዚአብሔር ልጆች የእግዚአብሔርን መጽናናት የምትፈልጉ እግዚአብሔር አይዞታ የሚያስፈልጋችሁ ሰዎች ብዙ አላችሁ በየቤቱ። የዚህ ዓለም ችግርና መከራ የሚፈራረቅባችሁ፣ የዚህ ዓለም ድካም፣ የዚህ ዓለም ሰልፍ የበረታባችሁ፣ የት ልሂድ የትስ ልረፍ የምትሉ፣ ቤታችሁ የጠበባችሁ፣ ኑራችሁ የጠበባችሁ እግዚአብሔር ልጆች በጣም ብዙ ናችሁ። በጣም ብዙ አላችሁ።
እንደምታውቁት የተሰለፍንበት፣ የተገኘንበት፣ የረገጥነው ዓለም ብዙ ክፉ ነገር የሞላበት ዓለም ስለሆነ ከሚገጥማችሁ ክፉ የተነሳ ማትወዱትን ሕይወት እየኖራችሁ ያላችሁ፣ ማትመኙትን ሕይወት የምትኖሩ በጣም ብዙ አላችሁ። ከዚህ ለመውጣት የምትታገሉ፣ የምትሳሉ፣ የምታለቅሱ፣ የምትጮሁ በጣም ብዙ አላችሁ። አንዳንድ ጊዜ የእግዚአብሔር ሰማይ የራቀባችሁ፣ እግዚአብሔር ፊት የራባችሁ፣ የእግዚአብሔር ፍርድ የናፈቃችሁ እጅግ በጣም ብዙ አላችሁ። የተቀማችሁትን ያስመልስላችሁ ዘንድ፣ የተገፋችሁትን ግፍ ይከፍልላችሁ ዘንድ፣ እንዲሁ ደግሞ ያጣችሁትን ፍቅር ይመልስላችሁ ዘንድ፣ የተነጠቃችሁትን ሰው ያመጣላችሁ ዘንድ የምትናፍቁ ብዙ አላችሁ። የተረሳችሁ በተለያየ ጉዳይ በቤተሰብም በስራ ቦታም እንዲሁ እየለፋችሁ ዞር ብሎ ማንም የማያያችሁ ሁልጊዜ ከእናንተ ለማይሻሉ ክብር እየመጣ መልካምነታችሁን ያፈራችሁበት እንድትኖሩ እንዲሁም ጥሩ በመሆናችሁ እንድታዝኑ የሆናችሁ ብዙ ሰራተኞች አላችሁ። ትዳራችሁ ተመሰቃቅሎ ኑሯችሁ ተወሳስቦ በትዳራችሁ ውስጥ በሚደርስባችሁ ከባድ ጫናና ፈተና የምትጨነቁ ህመምተኞች የሆናችሁ ጠባሳችሁ በፊታችሁ የወጣ በጣም ብዙ ሰዎች አላችሁ። የወለዳችኋቸው ልጆች እንዳሰባችሁት ያልሆኑላችሁ፣ አንዳንዶቻችሁ ሁሉ ኖሯችሁ ልጅ የሌላችሁ፣ አንዳንዶቻችሁ ደግሞ ሁሉ ኖሯችሁ ትዳር የሌላችሁ፣ እግዚአብሔር አይሰማም ወይ እያላችሁ ለብዙ ዘመን የጮኻችሁ ብዙ አላችሁ። በምድር ውስጥ ብዙ መከረኞች አሉ። ብዙ መከረኞች ጎንበስ ብለው ይኖራሉ። ብዙ መከረኞች እየተረገጡ ይኖራሉ። ብርቶች እየረገጧቸው የሚያድሩ ብዙ ናቸው። እየነጠቋቸው፣ በሐሰት እየከሰሷቸው፣ እያሳፈሯቸው፣ አንገት እያስደፏቸው የሚያድሩ ብዙ ናቸው። እናንተም ከዛ ወገን ትሆናላችሁ። እግዚአብሔር ግን ዛሬ እናንተን ያጽናናችኋል። ቤተሰቦቼ፣ እግዚአብሔር የርኅራኄና የመጽናናት አምላክና አባት ነው። እግዚአብሔር ዘመን የማይቀይረው ወዳጅ ነው። ወረት የማያውቅ ፊትን አይቶ የማይፈርድ ደግ ፈራጅ ነው። የሰውን ድካም የሚረዳ ሩሩ ነው ንጉሠ ነገሥት ክርስቶስ። የውስጣችሁን የሚያውቅ እያወቀ የሚወዳችሁ ታጋሽ ነው። መገፋታችሁን፣ መጎዳታችሁን፣ መነጠቃችሁን፣ መሰበራችሁን፣ መነጠቃችሁን የሚያውቅ ነው። መረሳታችሁን፣ መጣላችሁን የሚያውቅ ነው። ብቸኝነታችሁን የሚያውቅ ነው። የምትፈልጉትን ያጣችሁ መሆናችሁን፣ ረሃባችሁን የሚያውቅ ነው። ራሔል ስለ ልጆች፣ ሐናም ስለ ልጅ በጸለየች ጊዜ፣ ያዕቆብ ስለ ሚስቱ ስለ ራሔል በጸለየ ጊዜ የራሔል ምክንያት ምን ያህል ሕመም እንደሆነ የሚያውቅ አምላክ ነበረ። እግዚአብሔር የሰውን ሕመምና ሐዘን የልቡንም ቁስል በደንብ የሚያውቅ አምላክ ነው። ደግሞ እሱ አምላክ ደግና የሚያክም ነው። ቁስልን በዘይት የሚያለሰልስ በወይን የሚያክም ነው። የልብን ቁስል የመንፈስን ሕመም የሚጠግን ነው። የሰዎችን እንባ የሚያብስ ነው። የራሱን ፀሐይ ባወጣ ጊዜ በሰው ላይ የወደቀ ጥላ ተንከባሎ የሰው ቀን የሚወጣለት የሰው ታሪክ የሚቀየርበት ትልቅ ብርሃን የሚያፈስ ማፍሰስ የሚችል ቸር ነው። ጥላ ለወደቀባቸው ሰዎች፣ ቀን ለጠመመባቸው ሰዎች፣ የሕይወት ሰልፍ ለበረታባቸው ሰዎች መንገድ የሚያበጅ ቀና መንገድ ነው። ኢየሱስ ክርስቶስ መንገድ ላይ ቆሞ የሚጠብቅ ደግ ሸኝ ነው። የጠወለገና የሳሳ መንፈስን የሚያክም በቃሉ እየጠወለጋችሁ ስትሄድ ስለምን ትነጋገራላችሁ እያለ የሚያበረታ ቤትሽ ድረስ ተከትሎ የሚገባ ከሞተ ልብሽ ከሞተ መንፈስሽ በትንሣኤ የሚያነቃሽ እንደገና በኃይል ወደ ኢየሩሳሌም በክብር የሚመልስሽ የክብር ጓደኛ ነው ኢየሱስ ክርስቶስ። ኢየሱስ ክርስቶስ እንባሽን የሚረዳ ትኩስ እንባሽን የሚያነብ ነው። በአንቺ ላይ የሚፈርደውን ፈሪሳዩን ስምዖን ተው የሚለው ነው። እንባሽንና ሽቶሽን የፍቅርሽን ስጦታ የልብሽን ንስሐ የሚያዳምጥ ነው። እግሮቹን ስትስሚው በትዕግስት የሚመለከትሽ ነው። እንባሽን በእግሩ ስታፈሺ እየራራ የሚያይሽ ነው። አትንኳት ብሎ የሚከላከልልሽ ነው። እሱ የመጽናናት አምላክ ነው። የርኅራኄ ጌታ ነው። በነፍስ ላይ የሚነሳውን ማዕበል ተው የሚለው ነው። ተው እኔ ነኝ፣ ልጆቼን አትንካ የሚለው ነው። የባህሩን ወጀብ የነፋሱንም ብርታት የሚገስጽ ወዲያው በሱ ቃል ነፋሱ እስኪተው ድረስ የሚረዳ ነው። እግዚአብሔር እጅግ በጣም ደግና መልካም አምላክ ነው። ልባችሁ ለተሰበረላችሁ ለእናንተ ሁሉ በጊዜው ለሁላችሁም የሚመጣበት ጊዜ አለው። እግዚአብሔር ልጆች፣ መልካምነት ዘር የለውም። መልካምነት አድሎ የለውም። መልካምነት ፊትን አይቶ ማድላት ማዘንበል የለም። እግዚአብሔር መልካም ነው። በመልካምነት ውስጥ ሁልጊዜ ትክክል ነገር ነው ያለው። እግዚአብሔር ጻድቅ ነው። በጽድቅ ውስጥ ሁልጊዜ ትክክል ነገር ነው ያለው። ለሁሉ እኩል የሆነ፣ ለሁሉ የሚያዝን፣ የሁሉ ዓይን ተስፋ የሚያደርገው ደግ ጌታ ነው። እግዚአብሔር ደግ ጌታ ነው። አዛኝ ጌታ ነው። በጎ ጌታ ነው። በእግዚአብሔር ፍቅር ከወደቃችሁበት ተነሱ። በእሱ ተስፋ አድርጉ፣ አታፍሩም። በእሱ ተደገፉ፣ አትወድቁም፣ አትወድቁም። ከእሱ ጀርባ ላይ እንድትወርዱ ከሚገፋፋችሁ ስሜታዊነት ራሳችሁን ጠብቁ። የእሱን እጅ ትታችሁ ሌላ መንገድ እንድትከተሉ ከሚገፋፋችሁ ንዴት ራሳችሁን ጠብቁ። እሱ ከሰጣችሁ መንገድ ውጭ ወደ ሌላ መንገድ እንድትሄዱ የሚመራችሁን ስሜታዊነት ተቆጣጠሩ። ችኩልነታችሁን ግሩ። እግዚአብሔር ለይቶ ወደ ክብር የሚወስዳችሁ የትኛውም አይነት መንገድ የለም። ከሱ ሐሳብ ገንጥሎ ወደ መልካም መንገድ የሚወስዳችሁ የትኛውም አይነት መንገድ የለም። እግዚአብሔር ልጆች፣ ዛሬ እናንተን ሊያጽናና እጆቹን ዘርግቶ ከፊት ለፊታችሁ ቆሟል። አይዟችሁ እግዚአብሔር ልጆች፣ ቀን ይመጣል፣ ፀሐይ ይወጣል። ስሜን ለሚፈሩ የጽድቅ ፀሐይ ትወጣለች ብሎ የተናገረው ቃል ለእናንተም ይፈጸማል። ፀሐይ በቤታችሁ፣ ብርሃን በልባችሁ፣ የተስፋ የመከናወን የመጎብኘት የምህረት ወጋገን ለሀገራችሁ፣ ለምድራችሁ፣ ለልባችሁ፣ ለቤታችሁ ዓለም ይወጣል። የምትጨነቁባቸውን ጉዳዮች የሚፈታበት ጊዜ አለው። የምታዝኑባቸውን ጉዳዮች የሚያስተካክልበት ጊዜ አለው። ግራ የተጋባችሁባቸውን ጉዳዮች በራሱ ጊዜ በመልስና በትልቅ የህይወት መልስ የሚመለስበት ጊዜ አለው። እንቆቅልሻችሁ የሚፈታበት ጊዜ አለው። አትቸኩሉ፣ ደግሞ ልባችሁም አይደንብር። በእግዚአብሔር ተጽናኑ። ይህን መሬት በረገጣችሁበት ልክ እግዚአብሔር ላይ ታመኑ። ይህን መሬት ባመናችሁት አምናችሁት በምትረግጡት ልክ እግዚአብሔርን እመኑ። በፍጹም ይሄ መሬት እንደማይናድና እንደማትሰጥሙ እግዚአብሔር ክንድ በእናንተ ላይ አይናድም፣ አይናድም። ቤተሰቦች፣ ሰርታችሁ የምታድሩበት ቤት ግድግዳ እናንተን ከድኖ ሸፍኖ ያድራል። በታማኝነት ወድቆ ገድሏችሁ አያውቅም። የዘጋችሁት መዝጊያ ተከፍቶ አውሬ አስገብቶባችሁ አያውቅም። መዝጊያችሁን እንኳን አምናችሁ ግድግዳችሁን አምናችሁ ቤቴ ብላችሁ እንድትኖሩ እንደዚያ ሁሉ ቤት ግድግዳ አጥር ቅጥር ሆኖ የሚጠብቃችሁን የርኅራኄ አምላክ ልባችሁ ይመን። ተስፋ እንዳትቆርጡ። የታመነ አምላክ ነው ያለን። አሁን ያላችሁ በዙሪያችሁ ያለ የምታምኑትን ነገር ሁሉ አደራጅቶ የሰጣችሁ እሱ የታመነው ነው። እሱ የታመነው ነው። እግዚአብሔር መልካም ነው። በማንም ላይ አይጨክንም። ኃጢአትን ብትሰሩ ይራራላችኋል። ሞቱን እያሰበ ይቅር ይላችኋል። ያን ግርፋት ያን የደም መፍሰስ እያሰበ ክርስቶስ ይቅር ይላችኋል። ርኅራኄውን ያስባል። መስቀል ላይ የነበረውን ደግነቱን ያስባል፣ ይቅር ይላችኋል። ተስፋ ቆርጣችሁ ወደኋላ እንዳትሄዱ እንዳትሄዱ፣ ጠላት ከሶ ወደኋላ እንዳይጥላችሁ። ብቸኞች ወይ ብቻችሁን እንደሆናችሁ የወዳዳችሁ እንደተዋችሁ የሚነግራችሁ አትስሙ። እንኳን ብቻችሁን ሆናችሁ እግዚአብሔር አጠገባችሁ እንዲቆም በር ይከፍትላችኋል። ብቸኝነታችሁ ያጠራችሁት አጥር ሲፈርስ አጠገባችሁ የቆመው ንጉሠ ነገሥት ይታያችኋል። አጥር የሸፈነው ጌታ ይታያችኋል። መመኪያችሁ ሸፍኖት የነበረው እረኛ ክርስቶስ ይታይላችኋል። አጠገባችሁ ቆሞ ይታያችኋል። አባታችሁ የወደቀ ቀን፣ እናታችሁ የወደቀች ቀን፣ የምትወዱት ዘመድ የወደቀ ቀን፣ ያ አጥር ሲወድቅ ከጀርባ ያለውን ንጉሥ፣ ከጀርባ ያለውን የማይወድቅ አባት እንድታዩ ዓይኖቻችሁን ይከፍትላችኋል። አይዟችሁ በርቱ፣ አይዟችሁ በርቱ። እናንተ ብቻ አይደላችሁም ብቸኞች። በዓለም ላይ ብዙ ቅዱሳን ብቸኞች ነበሩ። ግን ሁሉ በሁሉ ሆኖ መድኃኔዓለም ሸፍኖላቸዋል። በፈረሰው ስፍራ ቆሞ ሞልቶ ቅጥሩን የፈረሰውን ግድግዳ ገጥሞ ቤት ኑሮ ሆኖላችኋል ክርስቶስ። ስለዚህ አይዟችሁ፣ የምታጡት ነገር ተመልሶ ይገኛል። የሚሰበረው ይጠገናል። የሚሸሸው ተሸሽቶ አይቀርም። የሚነቀለውም ተነቅሎ አይቀርም። የእግዚአብሔር ቃል እንደሚል ለመነቀልም ጊዜ አለው፣ ለመተከልም ደግሞ ጊዜ ይመጣል። ለመጥፋትም ደግሞ ለመልማትም ጊዜ ይመጣል። ለለቅሶ ደግሞ ለሳቅም ጊዜ ይመጣል። ለቅሶ ላይ ሆናችሁ ሳቅ እንደሌለ አታስቡ። ልባችሁ ይበርታ። እግዚአብሔር ነገን ሌላ ቀን አድርጎ ነው የሰራው። በመልካምነቱ መነጽር ሕይወት የነገን የሕይወታችሁን ተስፋ፣ መንገዳችሁን፣ እርምጃችሁን በመልካምነቱ ተስፋ ተመልከቱ። ልባችሁ ይበርታ። ልብ ይበርታ ወንድሜ። ስታለቅስ አድረሃል ዛሬ፣ ከፍቶ አድረሃል ዛሬ። ማጽናናቱ ለነፍስ ብርታት ይስጥ። እግዚአብሔር ካንተ ጋር ነው። ስላለቀስክ ብቻህን እንደሆንክ አይሰማ። ያንተ የመራር ሐዘን እግዚአብሔር አጠገብህ እንደሌለ ማሳያ አይደለም። ማርያም በመቃብሩ አጠገብ አምርራ ታለቅስ ነበር። ኢየሱስ አትክልት ጠባቂ መስሎ ግን አጠገቧ ቆሞ ነበር። የእንባዋ ብዛት በዙሪያዋ የከበባት ሌባ እንደሆነ እንዲታያት አረጋት። የሐዘኗ ብዛት ኢየሱስ ጠፍቶ እሷ ፈላጊ ሌሎች ሰራቂ መስሎ ታዩአት። እባክህ አንተ አትክልተኛ ጌታዬን ሰርቀኸው ከሆነ ስጠኝ ብላ ዋናውን መሪጌታው ክርስቶስን ጠየቀችው። እሱ ግን አጠገቧ የቆመው ክርስቶስ ነበር። ማርያም ሲላት ዓይኖቿ ተከፈቱ። ስላለቀስክ ብቻህን ስታዝን ስላደርክ ብቻህን አይደለም። ምናልባት አልጋ ጥግ ላይ ተቀምጦ ያደረው ክርስቶስ ይሆናል። ይህምን ቃል የሚነግር እሱ ይሆናል። አይዞህ ሊልህ እህቴ በእንባ ድረሽ ይሆናል። እግዚአብሔርና ሰማይ ወርቆብሽ፣ እሱን ግን የሚነግርሽ ስሜትሽ ነው። እግዚአብሔር ግን ቅርብ ነው። እግዚአብሔር ግን ቅርብ ነው። እግዚአብሔር ቅርብ ነው፣ አይለወጥም። ያ የአብርሃም አምላክ፣ ያ የዳዊት አምላክ፣ ያ የዮሴፍ የያዕቆብ አምላክ፣ ያ የጳውሎስ አምላክ፣ ያ የእነ ማርያም መግደላዊት ጌታ ቅርብሽ ነው፣ አጠገብሽ፣ በቀኝሽ። ስለ ከፋሽና ስላዘንሽ ብቻሽን አይደለሽም። ብቻሽን ትቶሽ አያውቅም። ወንድሜ ብቻህን አይተውም። ልብህን አበርታ። እግዚአብሔር ከእናንተ ጋር ነው። እንባችሁን አብሱ፣ ልብሳችሁን ቀይሩ ቀይሩ። እግዚአብሔር ተጽናኑ፣ በርቱ። እንደዚህ ይላል እግዚአብሔር ቃል፣ የጻድቅን ነፍስ ያደቡባታል፣ በንጹሕ ደምም ይፈርዳሉ። እግዚአብሔር ግን መጠጊያ ሆነ፣ አምላኬ ተስፋዬም ረዳቴም ነው። እንደ በደላቸውም እንደ ክፋታቸውም ፍላጻቸውን ይከፍላቸዋል፣ ፍዳቸውን ይከፍላቸዋል። እግዚአብሔር አምላካችን ከሳሾችን፣ አስጨናቂዎችን፣ የሚያስፈራሯችሁን፣ የሚያስለቅሷችሁን፣ የሚያስደነግጧችሁን፣ የሚቀሟችሁን፣ የሚነጥቋችሁን ይፈርድባቸዋል ይላል። በተለያዩ ችግሮች ውስጥ ተይዛችሁ ልባችሁ የደከመ ውስጣችሁ የቆሰለ እግዚአብሔር ቃል ያበርታችሁ። እግዚአብሔር መገኘት ያጠንክራችሁ። ብቻችሁን ፈጽሞ ሆናችሁ አታውቁም። እናንተ ሕፃናት ናችሁ። እናንተ አራስ ልጅ ናችሁ። እናንተ ናችሁ ለራሳችሁ 40 ዓመት የሆናችሁት፣ ለራሳችሁ 60 የሆናችሁት፣ ለራሳችሁ 35 የሆናችሁት፣ 20 የሆናችሁት እናንተ ናችሁ። እግዚአብሔር ፊት ግን አራስ ገና ሕፃን አራስ አልጋ ላይ የሚውል እንክብካቤ የሚፈልግ እየተገላበጠ ካልጋ የሚወድቅ ሕፃን ልጅ ናችሁ። በዓይኖቹ ፊት ጠፍታችሁ አታውቁም። ብቻችሁን አይደላችሁም። እግዚአብሔር በጊዜው ሁሉን ነገር እያስተካከለ ውብ አድርጎ ያከናውንላቸዋል። እግዚአብሔር ጸጋ ልባችሁን ይደግፍ። በርቱ ቤተሰቦች፣ እንባችሁንም አብሱ። በእግዚአብሔር ልባችሁን አበርቱ። ነፍሳችሁ በእሱ ቃል ትጽናና።
እግዚአብሔር ስትጽናኑ እንባችሁ ሲታበስ ይደሰታል። ልብሳችሁን አረፋችሁ ስትነሱ ደስ ይለዋል። ልጆቼ መሳቅ ጀመሩ፣ በረቱ፣ ተጽናኑ፣ ማዳን የገባቸው፣ ተስፋ የገባቸው፣ ቃል የገባቸው ብሎ በእናንተ ደስ ይለዋል። ክፉ አይንካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።
ብቻዬን አልተውከኝም ብቻዬን፣ አልተውከኝም ብቻዬን። ሰው ወዳጁ ሲሸሽግ ሰው ዘመዱ ሲሸፍን አልተውከኝም ብቻዬን፣ አልተውከኝም ብቻዬን፣ አልተውከኝም ብቻዬን፣ አልተውከኝም ብቻዬን። ሰው ወዳጁ ሲሸሽግ ሰው ዘመዱ ሲሸፍን አልተውከኝም ብቻዬን።